ቁርአን መቅራት አስበው በጊዜና በሁኔታዎች ቻቸት ምክንያት አልሳካልዎት ብሏል። ሙነወር Islamic Center ይህን ችግር ለመፍታት በተመቸዎት ጊዜና ቦታ ኑ በኦንላይን ተማሩ ይላል።
በኦንላይን ውጭ ዓለም ያለውን ማህበረሰብ እናገኝ ዘንድ በኦንላይን ቂራታችንን፣ ትምህርታችን፣ እስልምናን ማስፋፋቱን ጀምረናል። እሱንም ከጀመርን ሁለተኛ ዓመታችንን ይዘናል።
ቁርአን፣ አቂዳ፣ ነዝር፣ ሂፍዝ፣ ኪታብ፣ ተፍሲርና ፊቂህ እንዲሁም ሌሎች ባሉበት ሆነው በተመቾት ጊዜ በኦንላይን በሙነወር Islamic Center ይማሩ። አማርኛ ለማይችሉ በአረበኛና በእንግሊዝኛ አገልግሎቶችን ያገኛሉ።
በዚህ ማዕከል ውስጥ ሁለት ልጆቼ ይማራሉ። ይህም በጣም ደስተኞች ነን። ቁርአን በደንብ ያነባሉ፣ በደንብ አድርገው ያነባሉ። ማሻላ በየቀኑ በጣም ተስማሚ፣ ለእኛ በጣም ተስማሚ በሆነ schedule ትምህርታቸውን virtually እየተከታተሉ ይገኛሉ። ማሻላ ከኢስላም ጋር እየኖሩ እያደጉ ይገኛሉ። በዚህም ማዕከሉን በጣም እናመሰግናለን። በገንዘብ የማይተመን አገልግሎት እየሰጠን ይገኛልና ጠንክሩ፣ በርቱ፣ ብዙ ተባዙ እንላለን። ማሻአላህ።
ያው ከምናስተምራቸው ነገሮች ውስጥ እንግዲህ መጀመሪያ ቃኢደቱን ኑራንያ እናስተምራለን። ለጀማሪ ሰው ማለት ነው። ህፃንም ይሁን ሴትም ወንድም ትልቅም ማንኛውንም ሰው ሀገር ውስጥም ከሀገር ውጭም ለሆነ ሰው እናስተምራለን። በመቀጠል ቁርአን ሲጨርሱ ወደ ነዘር ቂራት፣ ቃኢደቱ ኑራንያ ሲጨርሱ ወደ ነዘር እንዲሸጋገሩ እናደርግና ነዘርን በደንብ ከነ ተጅዊዱ ይማራሉ። ሲቀሩ ተጅዊዱን ጠብቀው በተጥቢቅ ነው፣ በትምህርት ደረጃ ብቻ ሳይሆን በተግባር ነው የሚማሩት ተጅዊዱን። አብሮ ትንተናም ይሰጣቸዋል። በዚህ መልኩ ቂራታቸውን ከጨረሱ በኋላ ወደ ኪታብ መሄድ የሚፈልጉም ወደ ኪታብ ይሄዳሉ። ካልሆነም ደግሞ ሒፍዝ መሐፈዝ የሚፈልጉም ካሉ ወደ ሒፍዝ ይሸጋገራሉ ማለት ነው። ወደ ሒፍዝ የሚሸጋገሩት ተማሪዎች ሒፍዙን ያው በኦንላይን በቤታቸው በደንብ አድርገው ተዘጋጅተው መጥተው ይቀራሉ። በኪታብ ግን ማንኛውንም ኪታብ መርጠው መቅራት ይችላሉ።
እንደ ምርጫው በሙነወር Islamic Center የሚሰጡ አገልግሎቶች ናቸው። በሳምንት 7 ቀን በቀን 24 ሰዓት በሙነወር በታላላቅ ኡስታዞች በኦንላይን ባሉበት ሆነው ይማሩ።
የ24 ሰዓት አገልግሎትም ሊሰጥ ዝግጅቱን አጠናቋል። ይህም የሆነበት ምክንያት ከኢትዮጵያ ሰዓት አቆጣጠር ጋር ተመሳሳይ ያልሆኑ ሀገራቶች ስላሉ።
አድራሻችን?
ያው አድራሻችን ከአየር ጤና ወደ ግራር በሚወስደው መንገድ ከቤተሰብ አካዳሚ ትምህርት ቤት አረፍ ብሎ ከናትራን ፕላስቲክ ፋብሪካ ፊት ለፊት በሚገኘው ጊኒር ህንጻ አንደኛ ፎቅ ያገኘው።
ሙነወር Islamic Center።
السلام عليكم، السلام عليكم، تقبل الله منا ومنكم. السلام عليكم، السلام عليكم، تقبل الله منا ومنكم. አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ እንበል አልሐምዱ። ያለው ለሌለው ያለው ሰጥቶ ኢድን ያከብራል ደስታን አግኝቶ። ሕፃን ትልቁ ሴት ሆነ ወንዱ በሸሪዓው ደንብ ደምቆ በዒዱ ደምቆ በዒዱ ለዒዱ ሶላት ተቀበለ አላህ ሙስሊም ወጥቶ ሚና ወሚንኩም በአንድ ላይ ሆኖ ተቀበለ አላህ ፍቅሩን አጽንቶ ሚና ወሚንኩም።
أعوذ بالله من الشيطان الرجيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العظيم. ለመላው እስልምና እምነት ተከታይ እንኳን ለ1443ኛው የዒድ አልፍጥር በዓል በሰላም አደረሳችሁ። ኩሉ ዓም ወአንቱም ቢኸይር ተቀበለ ላሁ ሚና ወሚንኩም ሳሊሐ አልአዕማል።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን በመላው ዓለም የምትገኙ የሀሩን ሚዲያ ቤተሰቦች ሁሉ እንኳን ለ1443ኛው ዓመተ ሂጅራ ኢድ አል ፈጥር በዓል በሰላም አደረሳችሁ። እንግዲህ ዛሬ የምንገኘው በአዲስ አበባ ስቴዲየም ያለውን የኢድ ድባብ ምን ይመስላል የሚለው ነው ወደ እናንተ የምናደርሰው። እንግዲህ 1443ኛው ኢድ አል ፈጥር በዓል በመላው ዓለም እየተከበረ ይገኛል። እኛ ደግሞ ከአዲስ አበባ ስቴዲየም ያለውን ወደ እናንተ እናደርሳለን ማለት ነው። አብራችሁን ቆይታችሁ እንድትከታተሉን ጋብዘናችኋል። ክቡራን ተመልካቾቻችን አብራችሁን ቆዩ።
السلام عليكم السلام عليكم تقبل الله منا ومنكم. السلام عليكم السلام عليكم تقبل الله منا ومنكم. አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ እንበል አልሐምዱ። ያለው ለሌለው ያለው ሰጥቶ ኢድን ያከብራል ደስታን አግኝቶ። ሕፃን ትልቁ ሴት ሆነ ወንዱ በሸሪዓው ደንብ ደምቆ በዒዱ ደምቆ በዒዱ ለዒዱ ሶላት ተቀበለ አላህ ሙስሊም ወጥቶ ሚና ወሚንኩም በአንድ ላይ ሆኖ ተቀበለ አላህ ፍቅሩን አጽንቶ ሚና ወሚንኩም።
ለመላው የኢትዮጵያ ሙስሊም እንዲሁም ደግሞ በዓለም አቀፍ ደረጃ ለሚገኙ ሙስሊሞች በሙሉ እንኳን ለ1443ኛው ዓመተ ሂጅራ የዒድ አልፈጥር በዓል በሰላም አደረሳችሁ። ያው ዒድ የደስታ በዓል ነው። የአላህን የምናመሰግንበት በዓል ነው። ይሄንን ተጨባጭ ሁኔታ የሚያደፈርስ ነገር ተከስቷል። ጎንደር ላይ ከባድ የሆነ የሽብር ጥቃት እና ጭፍጨፋ ተከስቷል የጎንደር ማህበረሰብ ላይ። ከዛ ባሻገር ደግሞ የከተማው አስተዳደርና የክልሉ መንግስት ጉዳዩን በተገቢ መልኩ ለህዝብ ማድረስ ባለመቻሉ ሚዲያዎቻቸውም ጭምር፣ ከዛም ባሻገር ደግሞ ጉዳቱና ጥቃቱ የደረሰባቸው አካላቶችን የሚያሳምሙ መግለጫዎች በመስጠታቸው ምክንያት ችግሩን እጥፍ ድርብ አድርጎታል። በዚህ ሁሉ ሂደት ውስጥ ግን በየቤታቸው ኢዳቸውን ለሚያከብሩ የጎንደር ሙስሊሞች በሙሉ ከነስብራታቸው ከነ ሀዘናቸው የራሳቸውን ሰውም ከማጣታቸውም ጋር አላህ ስብሓነሁ ወተዓላ የሞቱትን የጀነት ያደርጋቸው፣ የታመሙትን አላህ ስብሓነሁ ወተዓላ ያክማቸው፣ ንብረታቸውን የወደሙትን አላህ ይተካላቸው። በዚህ ሁሉ ሂደት ውስጥ ግን እንኳን ለ1443ኛው ዓመተ ሂጅራ የዒድ አልፈጥር በዓል እንኳን አደረሳችሁ የሚል ልዩ መልእክት ለጎንደር ሙስሊሞች ማስተላለፍ እወዳለሁ። ስጋቱ አሁንም ከፍተኛ የሆነ ስጋት ነው ያለው። በዚህ ምክንያት የጎንደር ከተማ አስተዳደር እስልምና ምክር ቤት ከፍተኛ የሆነ ስጋት ስላለበት የመኖር ህልውናዬም አደጋ ላይ ስለሆነ የተጋረጠው ህዝበ ሙስሊሙ ለከፍተኛ የሆነ ችግርና አደጋ እንዳይጋለጥ መጠበቅና ኃላፊነት ስላለበት ህዝበ ሙስሊሙ ይህንን የዒድ አልፈጥር በዓል በየቤቱ እንዲያከብር አድርጓል። ይሄ በጣም የሚያሳዝን ነገር ነው። ዓለም እና የዓለም ከተሞች በሙሉ በዚህ አይነት መልኩ በዒድ ዝግጅት ላይ ነው ያለችው፣ ጎንደር ሲቀር ማለት ነው። ስለዚህ ይሄ በጣም የሚያሳዝን ሁኔታ ነው። ዳግም እንደዚህ አይነት ነገሮች እንዳይከሰቱ ማድረግ ያስፈልጋል። የአማራ ክልል ላይ ያለው ተሞክሮ ግን የሚያሳየው እዛ አካባቢ ያሉ አመራሮች ችግሮች ዳግም እንዳይከሰቱ ኃላፊነት በተሞላበት መልኩ እየተንቀሳቀሱ እንዳልሆነ ነው የሚያሳየውና ለእነሱም ጭምር የማስተላልፈው መልእክት ምንድን ነው? ይሄ ለክልሉ፣ ለክርስቲያኑ፣ ለሙስሊሙ ብሎም ለሀገርም የማይጠቅም ነገር ነው። በዚህ ተጨባጭ ሁኔታ ደግሞ መጠፋፋት ለማናችንም አይጠቅምም። ማንም ደግሞ ማንንም አጥፍቶ ሀገሪቷን ለብቻ መቆጣጠር አይችልም እና ጎንደር ከተማ ላይ ልክ እንደ ሌሎች ከተማ በጎንደር አደባባይ ላይ፣ በቴዎድሮስ አደባባይ ላይ ልክ እንደ ሌሎች አደባባዮች ሁሉ የአፍጥር ፕሮግራም መደረጉ ጎንደርን የሙስሊም ከተማ ያደርጋታል የሚል ስጋት የስነ ልቦና ሽንፈትን ነው የሚያሳየው። ይህ ተገቢ አይደለም። አብሮነትን የሚያንጸባርቅ አይደለም። እነሱ የተለያዩ በዓል ያከብሩበታል አይደል? ያንን ስላከበሩበት እኮ ሀገሩን የክርስቲያን ሀገር አያደርገውም። ያውም ጎንደር የተወለዱ አያት ቅም አያታቸውና ምንጅላታቸው ጭምር ማንነታቸው እትብታቸው ጎንደር ላይ የተቀበሩ ሙስሊሞችን ማለት ነው። ሙስሊሞችን ከየትም ከሐረር የመጡ፣ ከአፋር የመጡ፣ ከስልጤ የመጡ፣ ከጅማ የመጡ፣ ከሶማሌ የመጡ፣ ከቤኒሻንጉል የመጡ ሰዎች አይደሉም። እዛው ጎንደር ተወልደው እዛው ጎንደር ያደጉ አያት ቅማያትና ቅምቅማያታቸው እስከ ምንጅላታቸው ድረስ ጎንደሬዎች የሆኑ ሙስሊሞች ናቸው። እነሱን በዚህ ደረጃ ከተማው ላይ እስልምናን የሚያንጸባርቁ ጉዳዮችን ማድረጋቸው ሀገሪቷን ወደ ክርስትና ስለሚለውጥ ብሎ ከዚህ ሀሳብ ተነስቶ ይሄን ሁሉ የሽብር ድርጊት መፈጸም የስነ ልቦና ሽንፈት ክሽፈትን የሚያሳይ ነው ይሄ ጉዳይና ይሄን መተው አለባቸው። ይሄ ድርጊት በሌላ ጽንፍ ከታየ ሶማሌ ላይ ክርስቲያን የለም፣ ክርስቲያን ሶማሌ የለም። ሶማሌ ኢትዮጵያ ላይ ሐረር ላይ ክርስቲያን የሆነ ሐረሪ የለም። ቤኒሻንጉል ላይም ደግሞ እንደዚሁ የተወሰነ ሰው ቢኖርም አስል ቤኒሻንጉል የሚለው ቃሉ ራሱ እኮ የአረበኛ ቃል ነው። ቤኒሻንጉል የሸንጉል ልጆች ማለት ነው። እነዚህ ልጆች ሰዎች ታሪኩን በምናጠናበት ጊዜ ከየት ነው የመጡት፣ እንዴት ነው የሆነው? ሙስሊሞች ናቸው እንዳለ። ስልጤን ብንል እንዳለ ሙስሊም ነው ያለው። የጅማን ብንል አብዛኛው ሙስሊም ነው ያለው ማለት ነው። እነዚህ ሀገሮች ውስጥ ከጎጃም ከጎንደር ሄዶ ራሱ ዜጋው ኢትዮጵያዊ ዜጋ ሄዶ በዓሉን ያከብራል። ምን ይላል እሱ? ሌላ ቦታ ሄዶ በኢትዮጵያ ማንነቱ ተጠቅሞ በዓሉን እያከበረ ያለው ራሱ ሀገር የተወለዱ ልጆችንና ሀገሩን በኩል በደም እና በአጥንታቸው የሰሩ ሰዎችን አታከብሩም፣ ይህንን ካደረጋችሁ ኢትዮጵያዊ እንትን ምንድነው ስሙ ይሄ እስልምናን ልታደርጓት ነው ጎንደርን ብሎ መነሳት የአስተሳሰብ ኋላ ቀርነት ነው። ይህንን ማስተካከል አለባቸው። የማያኗኑር አካሄድ ነው። ሀገራችን የምትፈልገው አሁን ባለ ተጨባጭ ሁኔታ የሚያረጋጋትን ነው የምትፈልገው። ብዙ ቀውሶች አሉ፣ ኢኮኖሚያዊ ቀውሶች አሉ፣ ፖለቲካዊ ቀውሶች አሉ፣ ብሔራዊ የብሔር ጥያቄና ከዛ ጋር ተያይዞ የመጡ ቀውሶች አሉ። በዚህ ላይ ተደማሪ ሃይማኖታዊ ቀውስ ማስነሳት እንወዳታለን የምንላትን ሀገር ማጥፋት ነው። ሀገርን መውደድ ማለት በአፍ የሚነገር ነገር አይደለም፣ በተግባር የሚኖር ነው። ሀገርን መውደድ ማለት ሁሉንም መውደድ ነው። ዛፉን፣ ቅጠሉን፣ ተራራውን፣ ወንዙን፣ ሸለቆውን ብቻ መውደድ ብቻ አይደለም። እዛ ውስጥ ያለውን ሰውን በሃይማኖቱ ልዩነት፣ በአስተሳሰቡ ልዩነት ሁሉ አብሮ ተቀብሎ ተጋግዞ አብሮ መሄድ ነው። ስለዚህ ይሄ ደግሞ አሸናፊነትንም ደግሞ አይሰጥም። አስተሳሰብ እንዲያሸንፍ ከፈለክ ሚዛናዊ ሁን። እምነት እንዲያሸንፍ ከፈለክ ስሜታዊ አትሁን። በተገቢ መልኩ ለማድረስ ሞክር። በተለያየ ሁኔታ ለማሸነፍ ከፈለክ ዝም ብለህ ተነስተህ ህዝብ ማውደም ማጥፋት፣ እንደዚህ እናደርጋለን ካላችሁ እኛ ደግሞ እናጠፋችኋለን በማለት አይሆንም። ይሄ በከፍተኛ ደረጃ ተሞክሮ የታየ ነው። ዞሮ ዞሮ በዚህ ስብራትና በዚህ ሀዘን ውስጥ ጎንደሬዎች ብቻ ሳይሆኑ እኛም በዛው ሀዘን ውስጥ ነው ያለነው። በዚሁ ሀዘን ውስጥ ሆነው ግን ለመላው የኢትዮጵያ ሙስሊም፣ ለመላው ዓለም፣ በተለይ ደግሞ በጎንደር ለሚገኙ ወንድሞቻችን እህቶቻችን፣ እናት አባቶቻችን፣ መሻይኾቻችን ለሁሉም ማለት ነው እንኳን ለ1443ኛው ዓመተ ሂጅራ የዒድ አልፈጥር በዓል በሰላም አደረሳችሁ የሚል መልእክት ለማስተላለፍ እወዳለሁ።
ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ያቀረቡትን የታላቁን የዒድ ሰላት በሀገር ቤት ጥሪ የሀገራችንን መልካም ገጽታ ለተቀረው ዓለም ለማስተዋወቅና ሀገራችን ኢትዮጵያ የብዝሃ ሃይማኖት መኖሪያ መሆኗን በጉልህ ለማሳየት ምቹ አጋጣሚ መሆኑን በመገንዘብ መንግስታዊ ተቋማት ከተለያዩ ባለድርሻ አካላት ጋር በመጣመር ከዒድ እስከ ዒድ የሚሰኝ ፕሮጀክት ነድፈው ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በሀገር ቤት የሚኖራቸውን ቆይታ የተሳካ ለማድረግ የእንኳን ደህና መጣችሁ ልዩ ፕሮግራምን የታላቁን የጎዳና ላይ ኢፍጣርና የዛሬውን ታላቁን የዒድ ሰላት ጨምሮ የተለያዩ መርሃ ግብሮችን በማስፈጸም ላይ ይገኛሉ። ክቡር ሼክ ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት የእንኳን አደረሳችሁ መልእክት አላቸው። እሳቸውን በአክብሮት ወደ መድረኩ እንጋብዛለን። በድጋሚ ዒድኩም ሙባረክ።
بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. الله أكبر، الله أكبر، الله أكبر. تقبل الله منا ومنكم صالح الأعمال، وكل عام وأنتم بخير. ክቡር የእስልምና ጉዳዮች ጠቅላይ ምክር ቤት ሙፍቲ ሐጂ ዑመር ኢድሪስ፣ ክቡር ምክትል ፕሬዝዳንት ዶክተር ጂላኒ ኸዲር፣ የተከበራችሁ የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት አባላት፣ የተከበራችሁ የክልል እስልምና ጉዳዮች፣ ክቡር የአዲስ አበባ ሃይማኖት ተቋማት ዋና ጸሐፊ መጋቢ ታምራት፣ ክቡር አቶ መለስ አለሙ የአዲስ አበባ ከተማ ምክትል ተጠሪ የመንግስት ተጠሪና የብልጽግና ስራ አስፈጻሚ፣ ክቡራን የጅቡቲና የደቡብ ሱዳን ተወካዮች፣ ክቡራን ሚኒስትሮች፣ የመንግስት ባለስልጣናት፣ አምባሳደሮች፣ ክቡራን ዲያስፖራ አባላት፣ እንዲሁም ከሞላ ሀገራችን በተለይ አዲስ አበባ የተሰበሰባችሁ ዑለማዎች፣ ዱዓቶች፣ ምዕመናን፣ ተማሪዎች፣ ወጣቶች፣ ከሁሉ አስቀድሜ እንኳን ለ1443ኛ ዓመተ ሂጅራ ዒድ አልፊጥር በዓል በሰላም አደረሳችሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የዘንድሮ ዒድ ከወትሮ በተለየ ሁኔታ ከባህር ማዶ ከመጡ ሙስሊም ወገኖቻችንና እህቶቻችን ጋራ በሀገር ቤት የምናከብረው ዒድ ነው። በጠቅላይ ሚኒስቴራችን ክቡር ዶክተር አብይ አሕመድ ዓሊ ጥሪ መሰረት በርካታ ኢትዮጵያን፣ ትውልድ ኢትዮጵያውያንና ሙስሊሞች፣ ቱሪስቶችና ሌሎችም ዛሬ እዚህ ታድመዋል። በመዲናችን አዲስ አበባ የሚሰገዱት ሁለት የዒድ ሰላቶች በመካና በመዲና ከሚሰገዱ ሰላቶች ቀጥሎ ከፍተኛ ቁጥር ያለው ሰጋጅ የሚገኝባቸው የዓለማችን ታላላቅ የዒድ ሰላት መርሃ ግብሮች ውስጥ ይመደባሉ። በአፍሪካም እንዲሁ ትልቅ ስብስብ በመሆን የሚመዘገቡት ሆኖ ይገኛሉ። ዛሬ እዚህ ቦታ ላይ ሚሊዮኖች ተገኝተዋል። ክቡራንና ክቡራት፣ ባሳለፍነው አንድ ዓመት ውስጥ በሀገራችን በነበረው ጦርነት በርካታ ዜጎች በተለይ ዑለማዎች፣ መሻይኾች ሞት፣ መፈናቀልና ስደት ገጥሟቸዋል።
የሚያስተምሩባቸው ዛዊያዎች፣ ሀሪማዎች፣ ኪታቦች፣ መስጂዶችና ቁርአኖች እንዲሁም ዘመን ተሻጋሪ በእጅ የተጻፉ ቅርጾች ተቃጥለዋል፣ ወድመዋል። በዚህ ምክንያት ህዝባችን በከባድ ሐዘን ውስጥ ሰንብተዋል። በሌላ በኩል ደግሞ በምስራቁ የሀገራችን ክፍል በተከሰተው ድርቅ እንዲሁም ፈተናችን ሆነዋል። በዚሁ ምክንያት የተፈጠረው ከባድ የማህበራዊና ኢኮኖሚያዊ ጫና ለመቅረፍ ምክር ቤታችን የተለያዩ አካላት በማስተባበር ከ50 ሚሊዮን በላይ የሚያወጣ ድጋፍ ያደረገ ሲሆን አሁንም ተጨማሪ ድጋፎቹን ለማድረግ በማስተባበር ላይ ይገኛል። በሀገራችን የሚስተዋለው አለመግባባቶችም በሰላማዊ ውይይትና በመግባባት እንዲፈቱ ጥሪያችን እናቀርባለን። አላሁ ስብሓነሁ ወተዓላ በቃችሁ እንዲለን እንለምነዋለን። ክቡራንና ክቡራት፣ አንድነታችን አላሁ ስብሓነሁ ወተዓላ በቁርአኑ ያዘዘን ግዴታ ነው። ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይለናል። ይህ ግዴታ የተደረገብንን ተግባር በምላሳችን ብቻ ሳይሆን በተግባር መኖር ግዴታችን ነው። ተግባራችን ሌላ ሆኖ ከተገኘ ግን የአላህ ትዕዛዝን ጥሰናል። የማህበረሰቡ ውስጥም መለያየት፣ መራራቅና ግጭትን እናነግሳለን ማለት ነው። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሁኩም። ስለዚህ በተለይ ዑለማዎች በአንድነት ዙሪያ ያለንበትን አቋም መፈተሽ ያለብን ወቅት ላይ እንገኛለን። የአንድነታችን ጥቅም ለእኛ ብቻ ሳይሆን ለሀገርም ለወገንም ነውና። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምክር ቤታችን ይህ ሁሉ ተግዳሮት ባለበት ሁኔታ ቢሆንም በተለይ በዚህ በረመዳን ወቅት በከተማችን አዲስ አበባ ባለው ትምህርት ቤቶች የተስተዋለው ተማሪዎችም በእምነታቸው በግዴታነት የተደነገገባቸው የግዴታ ሰላት እንዳይሰግዱ የመከልከል አዝማሚያ በህዝበ ሙስሊሙ ዘንድ ጥልቅ ሐዘንና ቁጣ ፈጥረዋል። የፈጠረ ቢሆንም በህዝባችንና በመንግስታችን መሃል አለመግባባት እንዳይፈጠር የተቻለንን ሁሉ በማድረግ ጉዳዩ በጊዜያዊነትም ቢሆን በሰላማዊ መንግስት እንዲፈታ አድርገናል። ነገር ግን ችግሩ አሁንም እዛና እዚህ መከሰቱን ቀጥለዋል። በመሆኑም ሰላትና ሂጃብ በተመለከተ በተለይ በትምህርት ቤቶች አካባቢ በተለያዩ ጊዜያት እያገረሹ ያለው መሰል ህገ መንግስቱን ያለ አግባብ በመተርጎም መብት ጥሰት ጉዳዮች ከስር መሰረታቸው ሊፈቱ ይገባል እንላለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በሌላ በኩል ከሰሞኑ በጎንደር በደባርቅ መሰል ከተሞች የታዩ ሙስሊሞች መስጂዶችና ንብረቶች ኢላማ አድርጎ ታቅዶ ተዘጋጅቶ የተደረገ የታጠቁ የጽንፈኛ ሃይማኖተኞች ጭፍጨፋ ተግባር ምክር ቤታችን አጥብቆ ይቃወማል። ይህ ብቻ ሳይሆን ሀገራችን ሰላም እንድትሆን ከተፈለገ በተግባር ላይ የተሳተፉት አመራሮችም ጨምሮ መንግስት የማያዳግም እርምጃ ወስዶ በወቅቱ ለህዝብ እንዲያሳውቅ እንጠይቃለን። በዚሁ አጋጣሚ ለተሰዉት ወንድሞቻችን እህቶቻችን በየመስጊዱ ሰላት አልጋኢብ እንዲሰገድባቸው እንጠይቃለን። ክቡራንና ክቡራት፣ በከተማችንም ሆኖ በሀገራችን ደረጃ ሲንከባለሉ ከመጡ የህዝበ ሙስሊሙ የዘመናት ጥያቄዎች ውስጥ አንዱ በሆነው መጅሊሳችን በአዋጅ እውቅና ያገኘበት ወቅት ላይ እንገኛለን። የፌዴራል መጅሊስ ምንም እንኳን በአዋጅ ቢቋቋምም የሚጠበቅበትን ያህል ባለመስራቱ ማድረግ ያለበትን ለማድረግ ለሚጥሩ አካላት ትኩረት ተሰጥቶ ባለመቆየቱ ተግባራዊነቱ ላይ ችግር እንዲፈጠር ሆነዋል። በዚህም የተነሳ ማህበረሰቡ ቁጣ ውስጥ ይገኛል። የፌዴራል ጠቅላይ ምክር ቤታችን እንደ ተቋም የህዝበ ሙስሊሙ አንድነት ፍላጎትና መብት ባስጠበቀ መልኩ በሸራቶን የተደረሰው ስምምነት መሰረት በአዋጅ የተገኘው እውቅናን ለህዝቡ እንዲጠቅም እንዲውል ማድረግ ይጠበቅበታል። በህዝብና በህዝብ እንዲሁም በመንግስትና በህዝብ መሃል ሆኖ ለሀገር የሚጠቅም ዜጋ ከማፍራት አንጻር የእምነት ተቋማችን መጅሊስ ምዕመናን ከአላህ ጋር የሚያቀራርብ ድልድይ ለመገንባት ይችል ዘንድ አባቶች እንደ አባቶች፣ ዑለሞች እንደ ዑለማዎች፣ ምሁራን እንደ ምሁር፣ መንግስትም እንደ ህዝብ መብት አስከባሪነቱ ለህዝባችን ለሀገር ጥቅም ሲባል በጋራ እንድንቆም ጥሪያችንን እናቀርባለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በመጨረሻም ዓለማችን ብሎም ሀገራችን ህዝቦቿ የሚፈቃቀሩባት፣ በሰላም ወጥቶ የሚገቡባት፣ የሚተዋወቁባት የፍቅርና የፍቅር ሀገር እንድትሆን ዘንድ ሁሉም በአቅሙ አራራቂ ሳይሆን አቀራራቢ ሆኖ ስለ ሰላም ለሰላም እንዲተጋ ሁላችንም ወደ አላህ ተማጽኖ እናደርጋለን፣ ጥሪያችንን እናቀርባለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በድጋሜ ዒድ ሙባረክ። በመቀጠል ሼኻችን ክቡር ሙፍቲ ሀጅ ዑመር ኢድሪስ እንዲመጡን ንግግር እንዲያደርጉለት በአክብሮት እጠይቃለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أيها الصائمون القائمون والصائمات القائمات، السلام عليكم ورحمة الله تعالى وبركاته. بعد البسملة والحمد لله والصلاة والسلام على النبي الكريم صلى الله عليه وسلم، نشكر المجتمعين في هذه البقعة. أيها الإخوة المواطنون والأخوات المواطنات والإخوة المؤمنون وضيوفنا الكرام القائمون من مكان بعيد والأمراء والسفراء المجتمعون بسبب عيد الفطر ونداء رئيس الوزراء مع مسلم أرض الهجرتين، أقدم التهنئة لكم ولشعب بلادنا الحبيبة ومشايخ وعلماء المجلس. أتوجه إليكم جميعا التهاني القلبية الصادقة بحلول عيد الفطر المبارك الذي جعله الله بأيامه البهيجة لحياة كل المؤمنين. أيها الأحبة، نحن نحتفل مع سائر المؤمنين بهذه المناسبة السعيدة. نسأل الله الخالق عز وجل أن يعيد هذه المناسبة الغالية على أمتنا وأن يديم على بلادنا نعمة الأمن والإيمان، وأتمنى لكم عيدا سعيدا وكل عام وأنتم بخير. أيها المستمعون الكرام، أيها السفراء، የተከበራችሁ ሙእሚን ሙእሚናት፣ እንዲሁም አምባሳደሮች፣ ከውጭ የመጣችሁ የተከበራችሁ እንግዶች፣ የመንግስት አካላቶች፣ ጠቅላይ ሚኒስትራችን ባስተላለፉት ጥሪ ምክንያት የተሰባሰባችሁ ሁላ ይህ ቦታ ዛሬ ኢድ አልፈጥር ለማክበር እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። ሌላው ግዴታ የሆኑ ነገሮች አሉ። ለወንድ፣ ለሴት፣ ለአዛውንት፣ ለወጣት፣ ለአስተማሪ፣ ለተማሪ፣ እንዲሁም ለመሪዎች፣ ለተመሪዎች፣ በአጠቃላይ በዓለም ላይ ለተፈጠሩ ሁሉ ግዴታ የሆኑ ተግባሮች አሉ። ውዴታ የሆኑ ተግባሮች አሉ። ግዴታ የሆኑ ተግባሮች አንድ ሰው ሳይበላ ሳይጠጣ መኖር አይችልም። እንደዛው አለ ሰላም፣ አለ አንድነት፣ አለ ልማት፣ አለ እድገት፣ አለ መተባበር፣ አለ መከባበር፣ አለ መቀራረብ ማንም ሰው እዛ ዓለም ላይ ሊኖር አይችልም። የቂያም ቀንም ከሞትም በኋላ አደጋ ነው የሚጠብቀው። ስለዚህ አንድነት አስፈላጊ ነው። ሰላም አስፈላጊ ነው። ልማት አስፈላጊ ነው። እድገት አስፈላጊ ነው። ራስ መቻል አስፈላጊ ነው። ክጀላ፣ ልመና አዋራጅ ቆሻሻ ተግባር መሆኑን እያንዳንዳችን ሙስሊም አውቆ ከይህ ሊቆጠብ ይገባል ነው የምንለው። ሌላው ቅድም ሼህ ሱልጣን ብለዋል። ምላስና ቃላት ጥቅም የለውም። ጥቅሙ ልባዊ ሲሆን ተግባራዊ ሲሆን ነው። እኛ እንደ ጠቅላይ ምክር ቤታችን ለአንድነት ለፍተናል፣ ለአንድነት አልቅሰናል። ብዙ ወደ 14 ወደ 15 ዓመት ታግለናል። ነፍሳችንን ለሞት ሰውተናል። የሚያውቅ ያውቃል፣ ያላወቀ ደግሞ ሊያውቅ ይገባዋል። አንድነት በቃል አይደለም፣ አንድነት በተግባር ነው። ሰላም የሚመጣው በተግባር ነው። ሰላም የሚመጣው በህዝብ ነው። ሰላም የሚመጣው በመንግስት ነው። በተለዩ ሰዎች ብቻ ሰላም ሊገኝ አይችልም። ይህን እያንዳንዳችን አውቀን ወደ ሰላም፣ ወደ ልማት፣ ወደ እድገት ልንመለስ ይገባል። ድህነት ድሃ የሆነ ሰው ክብር የለውም። ራሱንም አያስከብር፣ ሃይማኖቱንም አያስከብር፣ አገሩንም አያስከብር። ውሸትና እውነት እንደ ቀንና እንደ ሌሊት ነው። ሌሊቱ ሲወገድ ብርሃኑ እንደሚዘልቅ እውነት ይፋ ይሆናል። ወደፊት እናየዋለን። ሌላው እኛ እንደ ምክር ቤታችን ለአንድነት ታግለናል፣ ለሰላም ታግለናል። ድብቅ አይደለም። ትንሹም ያውቀዋል፣ ትልቁም ያውቀዋል፣ መንግስትም ያውቃል፣ ህዝብም ያውቃል። ሌላው በአፍሪካ ህብረት አካባቢ የመስጊድ ቦታ ጠቅላይ ሚኒስትሩ ሰጥተውናል። አሁን አጥሩን እያጠርን ነው። መንግስት መስጊዱን ለመስራት እየተዘጋጀን እንገኛለን። በቅርቡ እንደምንገነባው እናሳያችኋለን። ሌላው ምናልባት አንዳንድ ሐሜት እንሰማለን።
75,000 ዶላር ተፈቅዶ መጅሊሱ አጥፍቶታል፣ በልቶታል የሚል ወሬ እንሰማለን። እኛ ሌባ አይደለንም። እኛ አታላይ አይደለንም። ህዝብ ምናሞኝ አይደለንም። በሃይማኖት አሳከን ጥቅም የምንፈልግ፣ ስልጣን የምንፈልግ ቆሻሻ ህዝቦች አይደለንም። የዱባይ መንግስት እሰራለሁ ብሎ ደብዳቤ ጽፈንለታል፣ መልስ አልሰጠም። የሳውዲ መንግስት መሊክ ሰልማን 75,000 ሚሊዮን አስቀምጧል፣ ጻፉልን ብለው ጽፈንላቸው ይኸው ከ6 ወር በላይ ነው፣ መልስ አልተገኘም። እኛ ዘንዳ የገባ አንድ ብር የለም። ግን በሀገራችን ነጋዴዎች፣ በሀገራችን ሀብታሞች ተባብረን አሁን በቅርብ መስጊዱን እንደምንሰራው ወስነን ቆርጠናል። ደስ ይበላችሁ እንላለን። ሌላው 144,000 ካሬ ሜትር ለኢድ የተሰጠነውን ችላ በማለት ያስወሰደው አካል አስወስዶታል። አልፋ የሚባል ህንፃ ነበር። እኔ መጅሊስ ስገባ የእጅ ጽሑፍ ብቻ ነው ያለው። የማብራት የለ፣ ውል የለ፣ መስሪያ ቤት አልገባ። ተቀበሌ ጀምሬ መዘጋጃ ድርሼ ካርታ ያወጣሁለት እኔ ነኝ። ካርታ ተወጣሁ በኋላ የሆነ ሆኗል። አሁንም በመስጊዱ አካባቢ እዛው ተጎራባች 10,000 ካሬ ሜትር ተሰጥተናል። 4,000 ጨምሩልን እያሉ በጥየቃ ላይ ነን። ስለዚህ ክልል 14 መስተዳደርን በሙስሊሙ ስም ከፍ ያለ ምስጋና ላቀርብለት እወዳለሁ። ጠቅላይ ሚኒስትራችን እንዲሁም ተሳቸው በታች ያሉ መሪዎቻችን በመልካም በእኩልነት አስተያየት ሙስሊሙን በማክበር፣ ክርስቲያኑን በማክበር፣ በዓሉን በማክበር አብረውን እየተሳተፉ ይገኛሉ። በቤተ መንግስት ረመዳን እያፈጠርን ነው። አዛን እያደረግን ነው። ጀማ እየሰገድን ነው። ባለስልጣኑ ሁላ እያስፈጠረ ነው። ይሄ በእኛ ወቅት ያየነው የእኛ እድል እንጂ አባቶቻችን ቅድመ አያቶቻችን ያላዩት ያልገመቱት የማይታሰብ ተግባር ስለሆነ ለመሪዎቻችን ሙሉ ጤናና ረጅም ሀያት እንመኝላቸዋለን። አላህ ያቆይልን እንላለን። ሌላው እንግዲህ አላስረዝምባችሁም። ሁልጊዜ እናወራለን፣ ሁልጊዜ እንናገራለን። እርስ በርሳችን አንጋደል፣ ንጹሐን ደም አይፍሰስ፣ ሰው አይፈናቀል፣ አንዱ አንዱን አይዝረፍ። ይሄ የሰው ጠባይ አይደለም፣ የእንስሳ ጠባይ ነው። እንስሳ እንኳ አውሬ እንኳ ጎሳውን አይበላም፣ ሌላውን ነው የሚበላው። የሰው ጠባይነት ጠፍቶ የአውሬ ጠባይ እየመጣ ነውና ይህንን ወደ አባረን ወደ ሰውነት ጠባይ እንመለስ እያለ ነው። መልካም ዒድ አላህ ያድርግልን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አንድነቱን እውነት ያርገው፣ ሰላሙን እውነት ያርገው፣ ልማቱን እውነት ያርገው፣ እድገቱን እውነት ያርገው እላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ለቤተሰቦቼ፣ ለመላው ቤተሰቦቼ ለሁሉ፣ እንደዚሁም በመላው ዓለም ላላችሁ ሙስሊሞች እንኳን ለ1443ኛው ኢድ አልፈጥር በሰላም አላህ አደረሳችሁ ለማለት እወዳለሁ። እኛ አላህ ሱብሓነሁ ወተዓላ እያንዳንዱን ተግባራችንን ያው ገልጾልናል። ረሱል ሰለም ኑረው ሰሃቦቹ ኑረው ታሳይተውናል። ኢድን እንዴት ማሳለፍ እንዳለብን፣ ከኢድ ውጪ ያለውን ጊዜያችንም እንዴት ማሳለፍ እንዳለብን እስልምና ሀያት ነውና ሙሉ የምንኖረውና ኢድን ረሱል ሰለም ባሳለፉት መልኩ ማሳለፍ መቻል አለብን። ሰሃቦቹ በኖሩት መልኩ ሸሪዓው እንድንኖረው ባዘዘን መልኩ ነው መሆን ያለበት። የተቻለን መጠን ዝምድናን በመቀጠል፣ ደካሞቻችንን በመዘየር፣ ጉርብትናን በማጠናከር በጣም ብዙ የሚሰሩ ኸይር ስራዎች አሉ። ኢድ ያው እንደ አጠቃላይ ያው በእስልምና እንትን ውስጥ ያው ሁለት ኢድኖች ነው ያሉንና ደስተኛ ሁነን ጥሩ ልብስ ለብሰን ጥሩ ቤቶች ባለን ልክ ሙሉ ቤተሰቦቻችንን አስደስተን ሌላውን በምንችለው ልክ ዘይረን ሌሎችም እንዲደሰቱ የምንችለውን ነገር አድርገን፣ እንደዚሁም ደግሞ ዘካተል ፊጥር አለ፣ በወቅቱ ለሰዎች እንዲደርስ አድርገን ሁሉም ደስተኛ ሆኖ እንዲያሳልፈው የምንችለውን አስተዋጽኦ ማድረግ ነው። እንግዲህ በዚህ አይነት መልኩ ምን ማሳለፍ አለብኝ አስባለሁ። ዛሬ 1443ኛው ኢድ አልፈጥር በመላው ዓለም ሰዎች እንዲህ በአማረ መልኩ ተሰብስበው እየሰገዱ ይገኛሉ፣ ከጎንደር በስተቀር ማለት ነው። እና ያው ጎንደር ብዙ ጊዜ የሃይማኖት መቻቻል፣ የፍቅር፣ የብዙ ነገር የሚባልላት እንትን ነበረች እና ያው አክራሪ ኦርቶዶክሳውያን ወይም ክርስቲያኖች በፈጠሩት የሰላም ማወክ ምክንያት በርካታ ሺህ ወንድሞቻችን ያው ዛሬ ኢድን ሰላት በቤታቸው እንዲያሳልፉ ሆኗል ማለት ነው። ኢድ በሸሪዓችን ትልቅ የሆነ شعيرة من شعائر الإسلام፣ ከእስልምና እንትኖች መካከል አንዱ ነው እና ያው ኢድን ሲታሰብ ረሱል ሰለም حتى even ሀይድ ላይ ያሉ ሴቶች እንኳን ወጥተው ባይሰግዱ እንኳን የሙስሊሙ አንድነት ከሰላቱ በላይ አብሮነቱ ይፈለግ ስለነበረ ማለት ነው። ያው ወንድሞቻችን ዛሬ ይህንን ማግኘት አልቻሉም በተፈጠረው ነገር ምክንያት ማለት ነው። አላህ እንግዲህ ባሉበት ቦታ አላህ ይጠብቃቸው። ትልቁ ነገር ሰላም ነው። እንግዲህ መኖር ነው አይደል የሚቀድመው? እና ይሄ የህልውና ጉዳይ ላይ ጥያቄ ውስጥ ገብተው ነው ያሉት እና እንግዲህ ይሄ መንግስትም የሀገሪቱ ፌዴራል መንግስት የክልሉም መንግስት በጣም ትኩረት አድርጎ ሊሰራበት ይገባል። በርካታ ወንድሞቻችን ከ50 በላይ ወንድሞቻችን ድንገት ባላሰቡበት ሁኔታ አጥተናል። የአላህ ሱብሓነሁ ወተዓላ ቁርአን ተቃጥሏል፣ መስጊድ ተቃጥሏል። ይሄ በሙስሊሙ ላይ ከባድ ሙሲባ ነው። ኢድ ሰላት አይደለም ሌላም ነገር ሊያሳጣህ የሚችለው ነገር ነውና ህይወት ነው ያጣነው። የአላህ ሱብሓነሁ ወተዓላ ቁርአን ነው የተቃጠለው። ከባድ የሆነ ነገር ነው ያለውና ይሄ በጣም እንደ ሀገርም እንደ ማህበረሰብ ከባድ የሆነ ቀውስ ላይ እንዳለን የሚያሳይ ነው። ይሄ መንግስት ልዩ ትኩረት ሰጥቶ ሊሰራበት ይገባል። በተለይ ይሄ የማህበረሰቡ የአብሮ የመኗኗርን እንትን የሚንዱ እየናዱ ያሉ አክራሪ ኦርቶዶክሳውያንን ስርዓት በማስያዝ ረገድ ጠንካራ የሆነ ስራ ሊሰራ ይገባል። ምንም ሊሸፋፈን አይገባም። ተደራጅተው በ group አቅደው አልመው ፕሮግራም አድርገው ነው በንጹሃን አንድ የሞተውን ታላቅ ሰው ሊቀብሩ የሄዱት ሙስሊሞች ላይ ጥቃት ያደረሱት። በአንድ ቀንም አይደለም፣ 2 ቀን 3 ቀን እያለ የሄደ ጥቃት ነውና ይሄ በጣም ከባድ የሆነ ወንጀል ነው። ከባድ የሆነ ሽብር ተግባር ነው የተፈጸመው። በዚህ ላይ መንግስት ማያዳግም እርምጃ መውሰድ መቻል አለበት። እንግዲህ ሙስሊም ወንድሞቻችን ጎንደር ያላችሁ፣ በዙሪያ ያላችሁ አላህ ይጠብቃችሁ። ባላችሁበት በቤታችሁ እንግዲህ ያው ቤታችሁ ውስጥ ቢሆንም እንግዲህ በብዙ ሀዘን ውስጥ ብትሆኑ እኛም ያው እዚህ ጋር ስንገኝ ያው በውስጣችን የእናንተን ነገር ታሳቢ እያደረግን ነው። ብዙ ሀዘን ብዙ ስሜት እየተሰማን ነው ያለነው። ይሄ ከዛ ስሜት ውስጥ ሆናችሁ እንግዲህ በተቻላችሁ መጠን ከጎረቤታችሁ ቤት ውስጥ ባላችሁበትም እንኳን ደስተኛ ሆናችሁ እንድታሳልፉ፣ አላህን እንድታወሱ፣ ዱዓ እንድታረጉ። እንግዲህ የተበዳይ ዱዓ ሙስተጃብ ነው ተብሏል። በጣም ብዙ ተበድለናል፣ ብዙ ነገር ደርሶብናል። በዛሬው ቀን ምናልባት ኢድን ከምናሳልፍባቸው ነገሮች አንዱ አላህን በማውሳት ዱዓም ጭምር በማድረግ መሆን መቻል አለበት ብዬ አስባለሁ።
ዛሬ ከምን ጊዜውም በላይ በህብረትና በአብሮነት መቆማችን የወል ግዴታ የሆነበት ወቅት ላይ ነው የምንገኘው። በአንድነት መቆማችን እንደ ኡማ ብቻ ሳይሆን እንደ ሀገርም ኢትዮጵያ ለልጆቿ ምቹ መኖሪያና ለዜጎቿ ሁሉ የፍትህ አምባ መሆኗን ለማረጋገጥ ዋስትና የሚሰጠን አንገብጋቢ ተግባር ሆኖ ይገኛል። ህብረታችን በተለያዩ አጋጣሚዎች የሚፈጠሩ ችግሮችን ለማምከንና ዳግም እንዳይፈጠሩ ለማድረግ ከምን ጊዜውም በላይ ያሻናል። በማስከተል የጅቡቲ እስልምና ጉዳዮች ካውንስል ክቡር ኦኪያ ካውራ ፈታህ የካውንስሉ ተወካይና ዋና ጸሐፊ ናቸው። ይህንን በዓል ከኛ ጋር ለማሳለፍ መካከላችን ይገኛሉ። የእንኳን አደረሳችሁ መልእክታቸውን ያቀርቡልናል።
بسم الله الرحمن الرحيم، والصلاة والسلام على رسول الله صلى الله عليه وسلم. سماحة المفتي الجمهورية الفيدرالية الإثيوبية والرئيس المجلس العالي للشؤون الإسلامية. بسم الله الرحمن الرحيم، والصلاة والسلام على رسول الله صلى الله عليه وسلم. سماحة المفتي الجمهورية الفيدرالية الإثيوبية والرئيس المجلس العالي للشؤون الإسلامية، معالي الوزراء، أكابر العلماء، أيها الجمع الكبير الكريم الكبير، سلام الله عليكم ورحمته وبركاته. يغمرني الفرح والسرور أن أشارك معكم هذا العيد البهيج في هذا الحفل الرائع التي نلتقي بكم في هذا اليوم العظيم، يوم العيد الفطر المبارك الذي يحتفل فيه جميع المسلمين في شتى بقاع الأرض لاختتام شهر رمضان المبارك. نسأل الله لنا ولكم أن يتقبل صالح أعمالكم، وأن يجعل إثيوبيا بلدا راسخا وآمنا ومطمئنا كما كانت. أيها الإخوة، هذا الحفل البهيج الذي يأتي بعد المكة المكرمة بهذا العدد الكبير ليس هذا غريبا، فالجمهورية الإثيوبية الفيدرالية عبر تاريخ ومنذ فجر الإسلام كانت معروفة بهذا التجمع وهذا التآخي، كما دعا لهم النبي صلى الله عليه وسلم: بارك الله بأرض الحبشة، فهو بلد الوحيد الذي نال هذا الشرف. ويشرفني نيابة عن إخواني وفد الجمهورية الجيبوتي أن أنال شرف إلقاء الكلمة نيابة عن معالي وزير الشؤون الإسلامية الذي كان حريصا أن يشارك بهذا الحفل البهيج لولا أن حبسه بعض أعماله، وقد وكلنا أن نكون معكم وجزاه الله خيرا. كما يسعدني أن أنقل إليكم تحيات فخامة الرئيس الجمهورية جيبوتي السيد إسماعيل عمر جيلي من جمهورية جيبوتي للشعب الجيبوتي، للشعب الإثيوبي العظيم ولحكومته. أرسل لكم هذه التحيات، هذه شرف لنا أيضا، تخليدا للروابط الأخوية التي تربط بين البلدين الشقيقين عبر التاريخ. وهذا التعاون يشهد تطورا ملموسا يوما بعد يوم في ظل قيادتين الرشيدتين، فخامة الرئيس الجمهورية جيبوتي السيد إسماعيل عمر جيلي وأخيه الدكتور رئيس الوزراء أبي أحمد أحمد علي، جزاهم الله خيرا. وإن شاء الله سنلتقي والجمهورية جيبوتي عبر وزارة الشؤون الإسلامية مستعدة أن نتعاون معكم في إحلال السلام وفي التآخي بين الإخوة في قرن الإفريقي جميعا، وفي محاربة التطرف أي ألوانه، تطرف الديني بأي نوع يكون. جمهورية جيبوتي وهو بلد السلام والوئام والاحترام والتوادل عبر التاريخ بقيادة فخامة رئيس الجمهورية. ولا أطول عليكم فقد طال الوقت، وجزاكم الله خيرا، ونكرر الشكر لدعوة سماحة المفتي الذي وجه إلينا لنشارك معكم، وجزاه الله خيرا، والسلام عليكم ورحمة الله وبركاته.
عيد مبارك، تقبل الله منا منكم بخير، كل عام وأنتم بخير. تقبل الله منا منكم صالح الأعمال، كل عام وأنتم بخير። ዒድ ሁልጊዜም ሲመጣ ዒድ የመተሳሰብ ነው። ዒድ የመተዛዘን ነው። ዒዳችን ሁልጊዜም እኔ እስር ቤትም ባለንበት ሰዓት ከሌላው የሚለየን በህብረት በአንድነት የሌለው ካለው ጋር አብሮ ሲበላ ነውና ትልቁ እንትኑ ዒዱ በመተሳሰብ፣ በመከባበር፣ በአንድነት ለተቸገረው በመርዳት ዒድን ሊያከብር ይገባል። ዒድም ዒድ ሊሆን የሚችለው ሌሎች ሲደሰቱ ስታይ ነው። እኔ ተደስቼ ሌሎች ተከፍቶ ከሆኑ ዒዱ ዒድ አይሆንም። ስለዚህ የሌሎችን ደስታ ሙስሊም ወንድሞቻችን አሉ። እስልምና ልዩ ነው። ዘካተል ፊጥር ብሎ ያመጣው አንዱ ይሄ ነው። አንተ ስጋ ስትበላ ሌላው ሽሮ እንዳይበላ ነውና ይህንን በመተሳሰብ በመተዛዘን በአንድነት እናክብረው የሚል መልእክት ማስተላለፍ እወዳለሁ። ወላሂ የጎንደር ነገር በሰማን ቁጥር እኔ ኢዳችንን አደብዝዞብናል ነው የምለው። ልባችን ተሰብሯል። ወንድሞቻችን ህይወታቸውን አጥተዋል። አጥፍቶ አይደለም፣ በባዶ እግራቸው ጀለቢያ ለብሰው ሽርጥ ለብሰው ለቀብር በወጡበት ሰዓት ላይ ትልቅ የሽብር ጥቃት በአክራሪ ኃይሎች ተፈጽሞባቸዋል። ይሄ ልባችን ደምቷል። ዛሬም በየጎንደር ላይ ራሱ የጎንደር እስልምና ምክር ቤትም እንዳይሰግዱ ቤታቸው እንዲቀመጡ አድርጓል። ብቸኛ ሰላት የማይሰገድበት ሀገር የተባለችው ጎንደር ናት።
ዒድ ሰላት ለምን ትልቅ ጥፋት ትልቅ ሽብር የተፈጸመባትና ይህም በሰማን ቁጥር ውስጣችን ሀቂቀተን ደምቷል። እስልምና ያስተሳስረናል፣ አንድ ነው። ሰዎች ስለ ጎንደር ስትናገር የአዲስ አበባ ሰው ምን አገባው ይላል። እንኳን ለጎንደር አይደለም ፍልስጤም ላሉት እኮ ይመለከተናል። ኢነመል ሙእሚኑነ ኢኽዋ፣ ወንድሞች ሙእሚኖች ማለት ወንድማማቾች ናቸው ብሎ ነው አላህ የገለጸን። አንድ ነን፣ በምንም ልትለዩ አይገባም። አንድነታችን ሰጥን አላህ ነውና እንግዲህ ዒድ በመላ ዓለም እየተከበረ ነው። ሙስሊሙ ማህበረሰብ ጎንደር ላይ ያሉትን ወንድምና እህቶችን በማሰብ ዱዓ እያደረገላቸው ከዚህ ጭንቅ ነጃ ብሏቸው ነገ አላህ የበላይ አድርጓቸው ዒዳቸውን ደግሞ በሌላ ጊዜ በደስታ እንዲያከብሩ በጣም ዱዓ ሊያደርግላቸው ይገባል። ሊያስባቸው ሊረዳቸው ይገባል። የሰማነው ነገር አለ በደቡብ ክልል ላይ ዘካተል ፊጥር እኛ እናወጣላቸዋለን እስከ ማለት ይሄ መተሳሰብ ነው። ሀቂቀተን ልባችን ነው የሰማው በጣም ደምቷል። ይሄን ዒድ በሰማን ቁጥር ልባችን በጣም ቆስሏል። አላህ እንግዲህ ነስሩን አምጥቶ ድሉን አምጥቶላቸው ከጭንቀት ነጃ። የኢትዮጵያ ሙስሊም ሁሌም እንደዚህ ነው። ስለ ሙስሊሙ ምናልባት እናንተ ሚዲያዎች ናቸው እያወጣችሁ ያሉት። አላህ ጀዛችሁን አላህ ይክፈላችሁ፣ ትልቅ ደረጃ አላህ ያድርሳችሁ እላለሁ። በተለይ ሀሩን ሚዲያ ለሙስሊሙ ጉዳይ በጣም የሚለፋ የሚደክም ትልቅ ሚዲያ ነውና አላህ ይቀበላችሁ ነው የምለው። ዛሬ ተደብቋል፣ ሐቁ ተደብቋል። ነገር ግን እዚህ ያለው ሀገር ላይ ያለው ሐቁ ቢደበቅም ውጭ ያለው ሚዲያ ግን እየተናገረው ነው አይደል እንዴ? ስለዚህ የሚደበቅ ነገር አይደለም። አንተ ሰው ሞቶ የምትደሰት ከሆነ ምንም። ስለዚህ መንግስትም ይሄን ነገር በጣም በትኩረት ትክክለኛ ፍትህ በእነዚህ ጽንፈኛ አክራሪ ኃይሎች ላይ ትክክለኛ እርምጃ ወስዶ ሌላ ቦታ ላይ እንዳይዛመድ ማድረግ አለበት። አለዛ ዛሬ እዚህ ጋር ጸጥ ከተባለ ነገ ይሄዳል። እስልምና ህግ እኮ ነው። ሲገደል ይገደላል ሲባል ለምንድን ነው? ሌላ ሰው እንዳይገደል እኮ ነው። ከገደልኩ የሚገደል ከሆነ ነፍስ እጠበቃለሁ። ገድዬ ታስሬ ተቀልቤ መውጣ ግን ነገ መዛ ላይ ይቀራል። ስለዚህ እርምጃ ሊወስድ ይገባል። የገደሉት ሊገደሉ፣ ያፈረሱት ትክክለኛ እርምጃ ተወስዶባቸው መስጊዶቹ ሊገነቡ የካሳ ሊከፈላቸው ይገባል። ትክክለኛ እርምጃ ሊወሰድ ይገባል። አለዛ ሙስሊሙ እያየ ነው፣ በየመስጊዱ ተቃውሞን እየገለጸ ነውና ይሄ ውስጡ የቆሰለ ሙስሊም ነው። አንድነታችን ቀላል አይደለምና እንግዲህ ዒዱን አላህ እንግዲህ ያሉበት በሶብር በትዕግስት እንዲያሳልፉ እነሱም ምኞቴ ነው፣ ምክሬን መለግሳለሁ። በመላ ዓለም ደግሞ ይህን እነዚህ ወንድሞቻቸውን በማስታወስ ዱዓ ሊያደርግላቸው ይገባል የሚል መልእክት ማስተላለፍ እወዳለሁ። አንድነት ኃይል ነው። የሙስሊሙ አንድነት ይኸው አንደኛው ሰላተል ጀማዓ ስንሰግድ መስጊድ ስንሰግድ የአንድነት ነው። የከሌ ከሌ ዘር ሳይባል አንድነት የሚገለጽበት ነው። እንደዚሁም ደግሞ ጁማ ሰላት ሲመጣ አሁን ደግሞ አላህ እዚህ ኢድ ሰላት ላይ ደግሞ አንድ ቦታ ስንሰባሰብ እንደዚሁም ደግሞ ሐጅ ፍቆት ደግሞ ሐጅ ላይ ሲሰባሰብ የአንድነት መገለጫ ነው። ስለዚህ ይህን አንድነት ሁላችንም ልንጠብቀው ይገባል። ሱሃይብን ከሩም፣ ሰልማንን ከፋርስ፣ ቢላልን ከሀበሻ፣ አቡበከርን ከቁረይሽ የሰበሰበው ዲን የአንድነት ውጤት ነውና አንድነት ኃይል ነው። አንድነታችንን አጠናክረን እስከ መጨረሻ ልንጓዝ ይገባል የሚል መልእክት አስተላልፋለሁ።
ክቡር ጃር ነቢ ኸሚስ ሙርሰል ጃድ የደቡብ ሱዳን እስልምና ጉዳዮች ካውንስል ምክትል ፕሬዝደንትና ተወካይ ናቸው። እሳቸውን በአክብሮት ወደ መድረክ ጋብዛለሁ። የዛሬው ስርዓት ከዒድ እስከ ዒድ መርሃ ግብርን ያካተተ ስለሆነ እኒህ እንግዶች መካከላችን ተገኝተዋል። አንድ ጊዜ ተክቢራ እናደርጋለን። አላሁ አክበር።
بسم الله الرحمن الرحيم والصلاة والسلام على أشرف خلق الله حبيبنا المصطفى له أفضل الصلوات وأتم التسليمات. يقول الله سبحانه وتعالى في كتابه العزيز بعد بسم الله الرحمن الرحيم: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير. صدق الله العظيم. إخوتي، اسمحوا لي أن أتقدم لكم بأصدق التهاني والتبريكات وبأسمى الأمنيات الطيبات باسمي وإنابة عن إخوتكم وأخواتكم في الأمانة العامة للمجلس الإسلامي بجمهورية جنوب السودان والمجتمع المسلم بصفة خاصة، حيث أن لي عظيم الشرف أن أقف أمامكم وأكون معكم في هذا الحفل الجامع وهذه الصلاة المباركة لإحياء السنة النبوية وتعزيز الهوية الإسلامية وتمتين أواصر الأخوة والتواصل وتحقيق المعاني التعايش والمشاركة والتضامن والإخاء المبرور. الحمد لله والصلاة والسلام
على سيدنا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، إخوتي الكرام، جئت من جنوب السودان، من بلد يحب رئيسه المسلمين، رئيسه ونوابه ووزرائه وكل أصحاب الأعمال وسيدة الأعمال، وهم مسيحيون، يقدمون إفطارات للمسلمين، وبل يحجج رئيسهم المسلمين سنويا. جئتكم من جنوب السودان إخوتي، من المشايخ الأجلاء والمصلين الأتقياء، من شيب وشباب والنساء الفضليات ومواطني جمهورية إثيوبيا الفيدرالية جماعة حكومة وشعبا، الجمع الكريم، السلام عليكم ورحمة الله وبركاته.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። በቅድሚያ ለ1443 ዓመተ ሂጅራ የዒድ አልፍጥር በዓል በመላው ዓለም ላይ ለሚገኙ ሙስሊም ወንድም እህቶቻችን እንኳን አላህ በሰላም አደረሰን ያለው። በተለይ ደግሞ ሀሩን ሚዲያ ተከታታይ የሆናችሁ፣ የሀሩን ሚዲያ ጋዜጠኞች የሆናችሁ በሙሉ አመቱን በሙሉ ስትደክሙ የነበረና እናንተንም እንኳን አላህ በሰላም አደረሳችሁ ላለሁኝ። መርሐበን። ቀጥዬ የማስተላልፈው መልእክት ቢኖር ምንድን ነው? የዘንድሮ ዒድ አልፍጥር በዓል ለየት ይላል። ከዒዱ በፊት የነበሩ ችግሮች ነበሩ። ከዒዱ በፊት የነበሩ መልካም ነገሮችም ነበሩ። ችግሮችን በመቅረፍ መልካም ነገሮችን የማጎልበት ስራ ልንጓዝ ይገባል። ለምሳሌ ችግሮች ጎንደር ላይ ሙስሊም ወንድም እህቶቻችን ላይ የተከሰተው የሃይማኖት ጽንፈኝነትን ሁላችንም ልናወግዘው የሚገባ፣ ማውገዝ ብቻ አይደለም፣ ይህን ጽንፈኝነት የወለደው የጥላቻ መልእክት ነውና ይህ የጥላቻን መልእክት፣ ከሃይማኖት አስተምህሮት ወጣ ያለው መልእክት መላው ህዝብ፣ የኢትዮጵያ ህዝብ፣ ሙስሊም ክርስቲያን ሰበር ሁሉም ይቃወመው ዘንድ ሙስሊሙ ይህን ስራ መስራት አለበት። ሙስሊሙ ይህን ስራ መስራት አለበት። በቅድሚያ መንግስት መስራት ያለበት ስራ ነው። ግን መንግስት ማለት ያው አይተናል። በዛው ክልል በጎንደር አካባቢ ያሉ የመንግስት አካላቶች ጭምር ነው ተገኝተውበት ይሄ ችግር ሊከሰት የበቃው እንጂ መንግስት ባለበት ይሄ አይካሄድም። የጅምላ ጭፍጨፋ፣ የዘር ማጥፋት ጭፍጨፋ ዝም ብሎ አይካሄድም። መንግስት እውቅና፣ አካባቢ ያለው አስተዳዳሪ እውቅና የሰጠውና ድጋፍ ያደረገለት ቢሆን እንጂ። ስለዚህ ለመንግስት የምናስተላልፈው ነገር ቢኖር የፌዴራሉ ኮሎች እዛም ውስጥ ሆኖ ደግሞ ቀልብ ያላቸው ካሉ አላህ ልትፈሩ ይገባል። ህዝብን እናኖራለን ብላችሁ ህዝብን አስጨርሳችሁ ማን ልትመሩ ነው? ህዝብን አስጨርሳችሁ ማን ልትመሩ ነው? እና ይህ በጣም እጅግ ዘግናኝ ነገር የተከሰተው እንዳይደገም ግን እርምጃ መወሰድ ያለበት ድርጊት በፈጸሙ ሰዎች ለህግ ማቅረብ ብቻ አይደለም። ድርጊት የፈጸሙትን ለድርጊቱ መፈጸም ቀስቃሽ የነበሩ ናቸው። እነሱ ናቸው ቀንደኛው እርምጃ ሊወሰድባቸው የሚገባቸው ቀስቃሾቹ። የጥላቻ መልእክት ሲተላለፍ ሰምታችሁ ዝም ያላችሁ ቀን ነው ህዝቡን የጨፈጨፋችሁት፣ ህዝቡን ያስጨረሳችሁት። እና እነዚህ መልእክቶች ሲተላለፍ ከየትም ይተላለፉ፣ በሚዲያ ይተላለፍ፣ በሃይማኖት ተቋማት ይተላለፍ፣ በየእድር ቤቱ የትም ይተላለፍ፣ ይሄ ጥላቻ የሚነዛ መልእክት ሲተላለፍ የዛ ነበረ አደብ ማስያዝ የነበረባቸው ላለውኝ። ዋናው ግን አደራ ምንድን ነው? ለሙስሊሙ ማህበረሰብ እንደዚያ የጥላቻ መልእክት ሲተላለፍ የማብረድና የማቀዝቀዝን ስራ ልንሰራ ይገባል እላለሁ። ጀዛኩሙላህ ኸይረን።
ኡስታዝ አቡበከር አህመድ የዒድ እስከ ዒድ ብሔራዊ ጥምር ኮሚቴ ሰብሳቢ መልእክት አላቸው። እሳቸውን በክብር ጋብዛለሁኝ።
بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። عيد مبارك، تقبل الله منا ومنكم صالح الأعمال። ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ምክር ቤት ጠቅላይ ጉባኤ ፕሬዝዳንት፣ ሼክ ሱልጣን ሐጂ አማን ኤባ የአዲስ አበባ እስልምና ጉዳይ ምክር ቤት ፕሬዝዳንት፣ እንዲሁም እዚህ የተገኛችሁ የተለያየ ክልል እስልምና ጉዳይ አመራሮችና ኃላፊዎች፣ ዑለማዎችና የሃይማኖት አባቶች፣ የመንግስት የስራ ኃላፊዎች፣ የጅቡቲና የደቡብ ሱዳን እስልምና ጉዳይ ተወካዮች፣ ክቡር አቶ አዲስ አለሙ፣ አዲስ መለስ አለሙ የአዲስ አበባ ብልጽግና ስራ አስፈጻሚ፣ እንዲሁም አቶ ታምራት መጋቢ ታምራት የሃይማኖቶች ጉባኤ ሰብሳቢ፣ ክቡር አቶ አህመድ ሽዴ የገንዘብ ሚኒስትርና ሌሎች ሚኒስትሮች፣ የተለያያችሁ የስራ ኃላፊዎች፣ ሁላችሁም ኢትዮጵያ ሙስሊሞች እንኳን አደረሰን፣ እንኳን አደረሳችሁ። እንግዲህ ይህ ኢድ፣ የዘንድሮ ኢድ ምናልባት ለየት የሚያደርገው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም ላይ ያሉ ኢትዮጵያ ሙስሊሞች አገራቸው ላይ መጥተው በጋራ ኢድን እንዲያከብሩ እንዲያፈጥሩ በጠሩት ጥሪ መሰረት ምናልባት ቅድም ሲገለጽ እንደነበረው በዓለም ላይ ከትልልቆቹ የተከበሩ ቦታዎቻችን ከመካና መዲና ቀጥሎ ሰፊ ስብስብ ያለበት ሰላተል ዒድ እየተከበረ የሚገኝበት ሁኔታ ነው።
ኢትዮጵያን ሙስሊሞች እንደ ዓለም ሲታሰብ የእስልምና ባለውለታዎች ናቸው። ዓለም ላይ እስልምና በፈተና ጊዜ በወደቀበት ጊዜ የመጀመሪያው ስደት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውና ቤተሰቦቻቸውን ወደዚህ ወደ ፍትህና ወደ እውነት ምድር ነው የላኩት። ይሄ ታሪክ የኛ ትልቅ ታሪካችን ማሳያ ነው። የኢትዮጵያ ሙስሊሞች ምናልባት የሀገሪቱን ግማሽ ዜጋ ይዘው ዓለም ላይ ካሉት ከፍተኛ ቁጥር ሙስሊም ሀገራቶች ትልቁ የሚይዙ ታሪክ የኛ ማንነት የኢትዮጵያ ሙስሊሞች ማንነት ነው። የምንታወቅበት ፍትህ፣ እኩልነት፣ ለሌሎች ተስፋ መሆንን ነው። ዛሬም ላይ ያ ማንነታችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ እንደገለጹ أرض صدق وعدل ነው፣ የእውነትና የፍትህ ምድር ናት። ይህ ምድር ያ ፍትሐዊነትን ይዞ እንዲቀጥል፣ አንድነታችን የበለጠ እንዲጠነክር፣ ሁልጊዜም በመከባበር፣ በመተሳሰብ፣ በአንድነት፣ በሰላምና የጋራ ኃላፊነት በመወጣት እንግዲህ አላህ ሱብሓነሁ ወተዓላ በምድር ላይ خليفة الأرض የምድር ምትኮች አድርገናል። የተመረጥን ህዝቦች ሆነናል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ያ የተመረጥንበት ማንነትን በሚገልጽ ባህሪና መገለጫዎች ነው የምንኖረው። ቅድም ሙፍቲም ሲገልጹት እንደነበረው ሌሎችም ኃላፊዎች እንዳነሱት ሰሞኑን የተከሰተ ጎንደር ላይ የደረሰ በወንድሞቻችን ላይ የደረሰው ፈተና አንገታችንን አስደፍቷል፣ ልባችንን ሰብሯል፣ ውስጣችንን አድምቷል። እውነት በወንድሞች፣ በዜጎች፣ በማንነታችን ላይ የመጣ ትልቅ አደጋ ነው። አላህ የሞቱትን ከሹሃዳዎቹ እንዲቆጥርልን፣ ቤተሰቦቻቸውን መጽናናት እንዲሰጥልን፣ መንግስት በአፋጣኝ እንደዚህ አይነት አስከፊ ወንጀል በዜጎች ላይ በማንነትን ያነጣጠረ፣ የሰዎችን ነፃነት የገፈፈ፣ የእምነት ቦታዎችን ያረከሰ ተግባር የፈጸሙ አካላቶች ላይ ፈጣንና የማያዳግም እርምጃ ወስዶ ለህዝብ ሊያሳውቅ ይገባል። ይሄ የመንግስት ኃላፊነት ነው። እየሰሩበት ያለው ነገር አለ። በበለጠ አጠናክረውት እንዲሰሩ። ከዛ ባለፈ እንደ ሙስሊም እኛ የታዘዝንበት የተኸለቅንበት አኽላቅ ስነ ምግባር አለን። ጥፋትን በጥፋት እንድንመልስ፣ ክፋትን በክፋት እንድንመልስ የታዘዝን ህዝቦች አይደለንምና እያንዳንዱ ነገር ፍትሐዊነትን በሞላው ሌሎችን በማይነካ እነዚህ የጥፋት ምሳሌ የሆኑ አካላቶች የእኛ ሞዴሎች፣ የእኛ ተምሳሌቶች አይደሉም። ተምሳሌታችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። የእኛ ማንነት መልካምን መመለስ ነው። አሁንም በሰላም፣ በፍቅር፣ በመከባበር እቻ ሀገራችን ያጠፉትን ተከትለን ካጠፋን እንደ ሀገር መቀጠላችን ከባድ ነው። ሰላም የሁላችን ዋስትና ነው። ትልቁን ድርሻ ትናንትም ዛሬን የያዝን ለሰላም ተምሳሌት ከእምነታችን መገለጫ ሁሉ ያለን ሙስሊሞች ያ ተግባራችን የሁል ጊዜ መገለጫችን እንዲሆን ነው። እንግዲህ ኢዳችንን ያማረ አላህ ያድርግልን፣ ህብረታችንን ያጠናክርልን። አላህ ጾማቸውን ከተቀበላቸው፣ አላህ ምህረቱን ከለገዛቸው፣ የሁለት ሀገሩን ዒድ ከሚያይዱ አላህ ዘንድ ተቀባይነት ካላቸው ያድርግልን። አላህ መጨረሻችንን ያሳምርልን። ተቀበለ ላሁ ሚና ወሚንኩም ሳሊሕ አልአዕማል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
የተወደዳችሁ ኢትዮጵያውያንና በመላው ዓለም ያላችሁ ሙስሊሞች እንኳን አደረሳችሁ ማለት እወዳለሁ። የዘንድሮ ኢድ ሙሉ ደስታ የያዘ አይደለም። በጎዶሎ ስሜት በተሰበረ ልብ እያከበርነው ያለ ኢድ ነው። እንግዲህ በሰሜኑ የሀገራችን ክፍል በጎንደር ታሪካዊት እየተባለች በምትጠራው በጎንደር ከተማ የደረሰው የሽብር ጥቃት እንዲሁም የዘር ፍጅት፣ የዘር ማጥፋት ዘመቻ ሁሉንም የዓለም ሙስሊም ያስከፋ ነውና ይህንን እያሰብን ነው ይህንን ኢድ እያከበርን ያለ ነው። ዛሬ ዓለም በሙሉ እኛን ጨምሮ አዲስ አበባን ጨምሮ ያሉ ሀገራት ኢድን ለመስገድ ወደ አደባባይ ወጥተዋል፣ ወደ ሜዳ ወጥተዋል። ነገር ግን በዓለማችን ብቸኛ አንድ ሀገር ሰላት እየሰገደች አይደለም። ሰላት እየተሰገደ ያልሆነበት ምክንያት ደግሞ ከህይወት ስለማይበልጥ ነው። በአንድ ጀንበር በርካታ ሰዎች የተገደሉበት ሁኔታ አሁን በአደባባይ ወጥተው እንደማይሞቱ እርግጠኛ አይደሉም እና የጎንደር ዑለማዎች ምክር ቤት፣ የአማራ ክልል መጅሊስም ይህንን ጥሪ በማድረግ ዛሬ ኢድ አልወጡም። አሁን እያከበርን ያለነው በተሰበረ ልብ ነው። የሆነ ሆኖ ኢድ ደርሷልና እንኳን አደረሳችሁ እንላለን። የጎንደርን ሙስሊም ማህበረሰብ አላህ ያጽናችሁ ከማለት ውጪ የምንለው ነገር የለም። የሞቱት ሸሂዶቻችን አላህ የጀነት እንዲያደርጋቸው እንመኛለን። ይሄ ታሪክ የማይረሳው፣ ታሪክ ይቅር የማይለው ከባድ ችግር ነው። የሚመለከተው አካል በተለይ ደግሞ የጸጥታ ኃይሉ ከንቲባውንም ጨምሮ ሌሎች የመንግስት መዋቅር ውስጥ ያሉ ሰዎች ረጅም እጃቸው እንዳለበት የሚያሳይ ማስረጃዎች በብዛት አሉ። እነዚህ ነገሮች ማስረጃዎቹ ተጠናክረው ተይዘው ፌዴራሉ መክሰስ መቻል ያለበት ይመስለኛል። አቃቤ ሕግ ይህንን ጉዳይ ይዞ በኢትዮጵያን ፍርድ ቤቶች መክሰስ አለበት። እንዲሁም ሙስሊሞች ደግሞ ይሄ ጉዳይ ትንሽ ፈቅ የማይል ከሆነ ወደ ዓለም አቀፉ ፍርድ ቤት መሄድ ያለባቸው ይመስለኛል። በተለይ ሰብአዊ መብት ተሟጋቾች እስካሁን ድረስ ያሉት ነገር አለመኖሩ ምንድን ነው የሚል ነገር የበለጠ ውስጥ የሚሰብር ነው። በነቃ ተሳትፎ ህዝበ ሙስሊሙ ይህንን ጉዳይ መከታተል አለበት። ሰዎች ይወነጅሉሃል፣ መጀመሪያ ይገሉሃል፣ ያጠፉሃል፣ ይወስዱብሃል። ከዚያ በኋላ አንተን ይወነጅሉሃል። እኔ መሞት አይደለም ችግሩ፣ የሞቱት ሰዎች አላህ የሚያስቀምጥላቸው ጀነት አለ። ገዳዮቹም በሆነ ህግ ታስረው ሊፈቱ ይችላሉ። ከነዚህ ሁሉ ግን በጣም በጣም ገዳይ፣ በጣም ባለጌውና ይቅር የማይባለው አንተን ገሎ እንደገና ሟቹን ሊወነጅል የሚመጣው ማህበረሰብ ነው። ይሄ በስም መጥቀስ የሚቻሉ ተራ ግለሰቦች አሉና እነኚህን ሰዎች ከስር ከስር እየተከተልን ውሸታቸውን ማጋለጥ፣ ራቁት ማስቀረት ያስፈልጋል። ይሄ በማይደረግበት ሁኔታ ለውጥ ይመጣል ተብሎ የሚታሰብ አይደለም። ጎንደር አካባቢ እየተከሰተ ያለው ግድያ፣ እየተከሰተ ያለው ዘረፋ በድብቅ አይደለም። ሰው እኮ በድብቅ ይገላል። ለምሳሌ ትላንትና ምናልባት አይታችሁ ከሆነ የተለቀቁ ጀናዛዎችን አይተናል። ጭንቅላታቸው የተበተነ፣ ማንነታቸው እንዳይታወቅ ተደርጎ በከባድ መሳሪያ፣ ለሰው አይደለም ለአውሬ በማተኩሰው መሳሪያ ሰው ላይ የተኮሱ እንስሳዎች አሉ። እነዚህ እንስሳዎች ለህግ ሳይቀርቡ ሀገር ሰላም ነው ቢባል fake ነው፣ ውሸት ነው። ሀገሯን ሰላም ለማስመሰል የተደረጉ ዘመቻዎች፣ የተካሄዱባቸው መንገዶች በጣም የሚያስቁ ናቸው እኮ። አንደኛ ገለው የሟቹን ቤተሰብ ገዳይ ይላሉ። ሁለተኛ የሟቹን ቤተሰብና የተጎዱ የቆሰሉ ሰዎችን ወደ እስር ይከታሉ፣ ያስፈራራሉ፣ ይዝታሉ። ይሄ ሁሉ አልሳካ ሲላቸው ደግሞ ሽማግሌ የሚባል ነገር አለ። ሽማግሌ ይልካሉ። አሁን የአላህ አላህ ብሎ የጎንደር አባቶቻችን ጠንክረው ነው የመለሷቸው። ይሄ ጉዳይ የኛ ጉዳይ ብቻ አይደለም፣ የዓለም ሙስሊሞች ነው፣ ብቻችንን አንወስንም ብለው መልሷቸዋል። ከዚያ በኋላ ደግሞ ያለ ፈቃድ ሁሉ እንኳን መስጊድ ገብተው የማጽዳት ስራ ተሰርቷል። ማጽዳት ነው ማቆሸሽ። እኛ ማጽዳት ነው የጎደለን። ምንድን ነው ችግሩ? መስጊዱ ንጹህ ነው በመጀመሪያ ደረጃ። ሁለተኛ ደግሞ መስጊድን ሊያጸዳ የሚችለው ሙስሊም፣ እንትንን ደግሞ ቤተክርስቲያንን ደግሞ ክርስቲያኖች ቢያጸዱት ነው የተሻለ የሚሆነው። ለምሳሌ አንድ መምህር የሚናገረው ነገር አለ። አስፈጥሩም ቢሉ እኮ እናስፈጥራቸዋለን፣ ግን ቤተክርስቲያን ግቢ ውስጥ አናስገባቸውም ይላል። ያ ማለት እርኩስ ናቸው ብሎ ያምናል ማለት ነው። ለምንድን ነው ታዲያ መስጊድ ገብተው የሚያጸዱት? ይሄን ነገር በግልጽ አሁን በጋራ የምናጸዳቸው ቦታዎች አሉ። መንገዶች የጋራ ናቸው አይደለ? መንገዶችን በጋራ ብናጸዳ እውነት ነው ያስኬዳል። ለምሳሌ ይሄ ስቴዲየም ነው፣ ይሄ ስቴዲየም ነው። ይሄንን ስቴዲየም በጋራ ብናጸዳ ያስኬዳል። መስጊድና ቤተክርስቲያን ግን የመስጊድ ወጣቶች አሉ፣ የቤተክርስቲያን ወጣቶች አሉ። ይሄ መቻቻል አይደለም፣ ማስመሰል ነው። ድራማው በጣም እየገነነ መጥቷልና እነኚህን ድራማዎቻቸውን ለማስቆም ማህበረሰቡ የነቃ ተሳትፎ ሊያደርግ ይገባል ብዬ አስባለሁ።
በማስከተል ክቡር አቶ መለስ አለሙ የአዲስ አበባ የብልጽግና ተወካይን መልእክት እናደምጥና በቀጥታ ወደ ሰላት ስነ ስርዓቱ ነው የምናመራው። አሁንም በትዕግስት ተከታተሉ።
እንኳን አደረሳችሁ። ሰግዳችሁ ወደ ቤት ለመመለስ ጓጉቷችኋል። በርካታ ተናጋሪዎች መልእክት አስተላልፈዋል። ከፈቀዳችሁልኝ አንድ 5 ደቂቃ መልእክት አስተላልፋለሁ። ካልሆነ እንኳን አደረሳችሁ ብዬ አብሮነት ገልጬ ለማቆም ፈልጋለሁ። ከፈቀዳችሁ እቀጥላለሁ። እሺ፣ እጅግ አድርጌ አመሰግናለሁ። ክቡር ተቀዳሚ ሙፍቲ ሼህ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንትና እንዲሁም ሌሎች የምክር ቤት አባላት፣ ክቡር ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንትና የምክር ቤቱ ከፍተኛ አመራሮች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ ሚኒስትሮችና አምባሳደሮች፣ የተከበራችሁ ኡስታዞች፣ የተከበራችሁ የበዓሉ ታዳሚዎች፣ የተከበራችሁ ከኢድ እስከ ኢድ መርሃ ግብር የመሪያችንን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ተቀብላችሁ ወደ ሀገር ቤት የመጣችሁ የዲያስፖራ አባላትና የመርሃ ግብሩ አስተባባሪ ኮሚቴ ሰብሳቢ ክቡር ኡስታዝ አቡበከር አህመድ፣ የተከበራችሁ ውድ የእስልምና እምነት ተከታይ ወንድሞች፣ የተከበራችሁ የከተማችን ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ መተሳሰብና መከባበርን ለሚያስተምረው ለታላቁ ኢድ አልፈጥር ረመዳን በዓል በራሴና በከተማ አስተዳደሩ ስም እንኳን አደረሳችሁ፣ እንኳን ደስ ያላችሁ ማለት ፈልጋለሁ። እስልምና መነሻው ሰላም ነው፣ መዳረሻውም ሰላማዊነት ነው። በእርግጥ የሁሉም ሃይማኖት ዋና ግቡም መልካምነት፣ ሰውን ማክበር፣ ፍቅርን፣ አብሮነትን፣ በጎ ስነምግባርን፣ ሰላምን፣ አገር ወዳድነትን፣ መተማመንን በትውልድ ልብ ውስጥ መዝራት ነው። እነዚህ ሁሉ እሴቶች ባለፉት የረመዳን ቀናት በተግባር ስታሳዩት የነበሩ የእስልምና እሴቶች ሆነው በተግባር አይተናቸዋል። በተለይ በከተማችን አዲስ አበባ በተለያዩ ምክንያቶች ለችግር የተጋለጡ ወገኖቻችን ካላችሁ በማካፈል ያሳያችሁት ፍቅርና መተሳሰብ አድናቆት የሚቸረው መልካም ተግባር መሆኑን ሳልገልጽ ማለፍ አልፈልግም። ይህ ደግሞ በረመዳን ወቅት ብቻ ሳይሆን ዘላቂ የእስልምና እሴት በመሆኑ የወትሮ ተግባራችሁ ሆኖ እንደሚቀጥልም እምነታችን የጸና ነው። ከዚህም ባሻገር ባለፈው ሳምንት በተከበረው የፋሲካ በዓል ከወንድም እህት ክርስቲያን ወገኖቻችሁ ጋር በመሆን ተመሳሳይ ተግባር በመፈጸም የእስልምናና ኢትዮጵያ የአብሮነት እሴት በተግባር በማሳየታችሁ በከተማው አስተዳደርና በተጠቃሚዎች ስም ከፍ ያለ ክብርና ምስጋና ያለን መሆኑን እንደዚሁ ለመግለጽ እወዳለሁ። የቀደመውን አብሮነት የበለጠ ማሰብ በሚገባን ወቅት ላይ እንገኛለን። እነዚህን ሁሉ ዘመናት እንዴት አብረን መጣን? ኢትዮጵያ በጋራ ነው የሰራናት። መከራዋን በጋራ ነው የተካፈልነው። ነፃነቷን በጋራ ነው ያስከበርነው። ታሪካችን መዝገቡ ሲገለጥ እውነቱ ይኸው ነው። ሃይማኖተኞች ሆነን በሃይማኖት ነው የቆምነው። ሃይማኖት ትውልድ በመስራትና አገርን በክብር በማቆየት ቀዳሚ ተቋም ነው። የሰው ልጅ ከፈጣሪ ጋር ሆኖ የሚሰራበት ግዙፍ መንፈሳዊ የማንነት መገንቢያም ተቋም ነው። ስለሆነም ይህንን እሴትና ሀገራችንን ለሚቀጥለው ትውልድ ልናሻግር የሁላችንም የጋራ ኃላፊነት ነው። ምክንያቱም ያለችን ሀገር አንድ ናትና። ውድ ወገኖቼ፣ ለሀገራችንና ለከተማችን የምንሰራው ብዙ ስራ አለብን። በድህነት ልንቆይ አንችልም። ኢትዮጵያ እንድትለማ፣ ከተማችን እንድትበለጽግ መስራት አለብን። በአንጻሩ የጋራ ቤታችን የሆነችውን ሀገራችን ለማፍረስ የመጨረሻውን ሙከራ ሲያደርጉ እንደነበረ ሁላችንም እናውቃለን። ይሄ ተግባራቸው ዛሬም ቀጥሎ እናገኛለን። እኛ ግን እንደ ወትሯችን አብረን በመቆም ይህንን መመከት ችለናል። ዛሬም መፍትሄው አብሮነታችን ነው። በሃይማኖቶች መካከል ጠብን ለመዝራት ሰርተዋል። በዚህም ሕይወት አልፏል፣ ንብረት ወድሟል፣ አካል ጎድሏል። የእኛ ሚና አጥፊዎችን በጋራ ተጠያቂ እያደረግን የቅጥረኞችን ሴራ ማክሸፍ መሆን ግድ ይላል። አንዳንድ ልብ መክረው እንደ አንድ የነጻነት ቃል ተናግረው በአንድ ጉድጓድ የወደቁት እኮ ክርስቲያንና ሙስሊም ወንድሞች ናቸው፣ ኢትዮጵያውያን ናቸው። ጠላትን ማሸነፍ የምንችለው በዚሁ በአንድነትና በአብሮነት መንፈስ ነው። የእነሱ ተልዕኮ በሃይማኖትና በማንነት በመከፋፈልና በማባላት ሀገራችንን፣ ሰላማችንን፣ ደስታችንን፣ የማደግ ህልማችንን በመቀማት የራሳቸውን ፍላጎትና ጥቅም ማሳካት ነው። ከዚህ እስላም አያተርፍም፣ ከዚህ ክርስቲያን አያተርፍም፣ ከዚህ ኢትዮጵያ አታተርፍም። አትራፊዎች በአማኞች መካከል ችግርን በመዝራት የክፋት ተግባር የሚፈጽሙት የግጭት ተልዕኮ ፈጻሚዎች ብቻ ናቸው። ልናውቅባቸው፣ ልንነቃ፣ በቃችሁ ልንላቸውም ያስፈልገናል። ኢትዮጵያ የሁላችንም ቤት ናት። የሁሉም ሃይማኖቶች እናት ናት። ከተማችን የሁላችንም የጋራ ቤታችን ናት። ስለሆነም የቤታችንን ሰላም በጋራ እንጠብቅ። ለዘመናት ተዋልዶ ተጋምዶና ተዋህዶ የኖረውን ሕዝብ በሃይማኖት ጽንፈኝነት ባህር ውስጥ ሊያሰምጡት የሚፈልጉ ኃይሎችን ሁላችንም የቤተሰብ አባላት አንድ ላይ ሆነን አቁሙ ልንል ይገባል። እኛም ለሀገራችን ለከተማችን ሰላም እንደ ልማዳችን አንድ ላይ መቆም አለብን። ተባብረንም መመከት አለብን። በመጨረሻም ትውልዱ አገርን በመከፋፈል ሃይማኖትን ያለ ግብሩ በመለጠጥ ትውልዱ ጫፍ ጫፍ ለማቆም የምትሰሩ ቀኑ መሽቶባቸዋልና አደብ ግዙ ማለት እንወዳለን። ኢትዮጵያውያን የተሰሩበት ዘመን ችግሮች የሚያጠነክሩ እንጂ በፈተና የሚፈቱ አይደሉም። ለጊዜውም ዋጋ ያስከፍለናል። ነገር ግን በዘላቂነት የሕዝባችንና የሀገራችን ሰላም በጽኑ መሰረት ላይ እንተክላለን። ለዚህ ደግሞ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ብርቱ ወጣቶቻችን፣ የዘመኑ ትውልድ ኃላፊነት የወሰዳችሁ የጀመራችሁትን የሰላም፣ የይቅርታ፣ የፍቅር፣ የመቻቻል፣ የመከባበርና የአንድነት መንገድ አጠናክራችሁ እንድትቀጥሉ አደራ ለማለት ፈልጋለሁ።
የከተማው አስተዳደርና መንግስት የህግ በላይነትን ለማስከበር ከምንጊዜውም በላይ ቁርጠኛ መሆኑንም በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በድጋሚ ኢድ ሙባረክ፣ ረመዳን ካሪም። አመሰግናለሁ። መልካም በዓል።
ወደዚህ እናንተ እዚህ ያላችሁ እንግዶቻችን ያሰማችሁትን አንድ መረጃ እንደሚከተለው አቀርባለሁኝ። ሂያት ሪጀንሲ አካባቢ መለስተኛ ታይቶ እዛ አካባቢ ለስግደት የመጡ መጠነኛ መረበሽ እየተስተዋለ እንደሆነ ከኮሚሽነሩ ተደውሎ ተነግሮናል። አሁን እንዳለው ሁኔታ ከሆነ normal ነገር ስለሆነ እዛ አካባቢ ያላችሁ ሰጋጆች በጥሩ ሁኔታ ሰላታችሁን አጠናቃችሁ መመለስ ትችላላችሁ ተብሏል። ብዙ እንዳትረበሹ ለማሳሰብ ነው። በቀጥታ ወደ ሰላት ስነ ስርዓት ነው የምናመራው። የታላቁ አንዋር መስጊድ ኢማምና ኸጢብ ሼክ ጧሃ መሐመድ ሀሩን ናቸው ሰላቱን የሚመሩልን። ከዛ በኋላ ኹጥባ ይቀጥላል። እሱ እንድትከታተሉ በአክብሮት እንጋብዛለን።
الله أكبر، الله أكبر. بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. السلام عليكم ورحمة الله. السلام عليكم ورحمة الله.
السلام عليكم، السلام عليكم، تقبل الله منا ومنكم. السلام عليكم، السلام عليكم، تقبل الله منا ومنكم. አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ እንበል አልሐምዱ። ያለው ለሌለው ያለው ሰጥቶ ኢድን ያከብራል ደስታን አግኝቶ። ሕፃን ትልቁ ሴት ሆነ ወንዱ በሸሪዓው ደንብ ደምቆ በዒዱ ደምቆ በዒዱ ለዒዱ ሶላት ተቀበለ አላህ ሙስሊም ወጥቶ ሚና ወሚንኩም በአንድ ላይ ሆኖ ተቀበለ አላህ ፍቅሩን አጽንቶ ሚና ወሚንኩም።
ቁርአን መቅራት አስበው በጊዜና በሁኔታዎች ቻቸት ምክንያት አልሳካልዎት ብሏል። ሙነወር Islamic Center ይህን ችግር ለመፍታት በተመቸዎት ጊዜና ቦታ ኑ በኦንላይን ተማሩ ይላል።
በኦንላይን ውጭ ዓለም ያለውን ማህበረሰብ እናገኝ ዘንድ በኦንላይን ቂራታችንን፣ ትምህርታችን፣ እስልምናን ማስፋፋቱን ጀምረናል። እሱንም ከጀመርን ሁለተኛ ዓመታችንን ይዘናል።
ቁርአን፣ አቂዳ፣ ነዝር፣ ሂፍዝ፣ ኪታብ፣ ተፍሲርና ፊቂህ እንዲሁም ሌሎች ባሉበት ሆነው በተመቸዎት ጊዜ በኦንላይን በሙነወር Islamic Center ይማሩ። አማርኛ ለማይችሉ በአረበኛና በእንግሊዝኛ አገልግሎቶችን ያገኛሉ።
በዚህ ማዕከል ውስጥ ሁለት ልጆቼ ይማራሉ። ይህም በጣም ደስተኞች ነን። ቁርአን በደንብ ያነባሉ፣ በደንብ አድርገው ያነባሉ። ማሻላ በየቀኑ በጣም ተስማሚ፣ ለእኛ በጣም ተስማሚ በሆነ schedule ትምህርታቸውን virtually እየተከታተሉ ይገኛሉ። ማሻላ ከኢስላም ጋር እየኖሩ እያደጉ ይገኛሉ። በዚህም ማዕከሉን በጣም እናመሰግናለን። በገንዘብ የማይተመን አገልግሎት እየሰጠን ይገኛልና ጠንክሩ፣ በርቱ፣ ብዙ ተባዙ እንላለን። ማሻአላህ።
ያው ከምናስተምራቸው ነገሮች ውስጥ እንግዲህ መጀመሪያ ቃኢደቱን ኑራንያ እናስተምራለን። ለጀማሪ ሰው ማለት ነው። ህፃንም ይሁን ሴትም ወንድም ትልቅም ማንኛውንም ሰው ሀገር ውስጥም ከሀገር ውጭም ለሆነ ሰው እናስተምራለን።
በመቀጠል ቁርአን ሲጨርሱ ወደ ነዘር ቂራአት፣ ቃይደቱ ነውራን ያስጨርሱ ወደ ነዘር እንዲሸጋገሩ እናደርግና ነዘርን በደንብ ከነ ተጅዊዱ ይማራሉ። ሲቀሩ ተጅዊዱን ጠብቀው በተጥቢቅ ነው፣ በትምህርት ደረጃ ብቻ ሳይሆን በተግባር ነው የሚማሩት። ተጅዊዱን አብሮ ትንተናም ይሰጣቸዋል። በዚህ መልኩ ቂራታቸውን ከጨረሱ በኋላ ወደ ኪታብ መሄድ የሚፈልጉም ወደ ኪታብ ይሄዳሉ። ካልሆነም ደግሞ ሒፍዝ መሐፈዝ የሚፈልጉም ካሉ ወደ ሒፍዝ ይሸጋገራሉ ማለት ነው። ወደ ሒፍዝ የሚሸጋገሩት ተማሪዎች ሒፍዙን ያው በኦንላይን በቤታቸው በደንብ አድርገው ተዘጋጅተው መጥተው ይቀራሉ። በኪታብ ግን ማንኛውንም ኪታብ መርጠው መቅራት ይችላሉ።
እንደ ምርጫው በሙነወር Islamic Center የሚሰጡ አገልግሎቶች ናቸው። በሳምንት 7 ቀን በቀን 24 ሰዓት በሙነወር በታላላቅ ኡስታዞች በኦንላይን ባሉበት ሆነው ይማሩ።
የ24 ሰዓት አገልግሎትም ሊሰጥ ዝግጅቱን አጠናቋል። ይህም የሆነበት ምክንያት ከኢትዮጵያ ሰዓት አቆጣጠር ጋር ተመሳሳይ ያልሆኑ ሀገራቶች ስላሉ።
አድራሻችን?
ያው አድራሻችን ከአየር ጤና ወደ ግራር በሚወስደው መንገድ ከቤተሰብ አካዳሚ ትምህርት ቤት አረፍ ብሎ ከናትራን ፕላስቲክ ፋብሪካ ፊት ለፊት በሚገኘው ጊኒር ህንጻ አንደኛ ፎቅ ያገኙ።
ሙነወር Islamic Center።